ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። በዛሬው ማለትም መስከረም 1 የዓመቱ የመጀመሪያዋ ቀን፣ የመጀመሪያው ሮብ ዕለት ማለት ነው፣ ይዘንላችሁ የመጣነው ስለ ሃርቪ ኤሊየት ጉዳትና እስከ መቼ ድረስ ከሜዳ ሊርቅ ይችላል የሚለውንና እንዲሁም በተጨማሪም ደግሞ በ2022 ሊፈጸም የነበረ አንድ የዝውውር ነበረ። ስለዛም የምንላችሁ ነገር ይኖራል ማለት ነው። ቪዲዮን እንደምትወዱት ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። መልካም ቆይታ። በመጀመሪያ የምንመለከተው ስለ ሃርቪ ኤሊየት ይሆናል ማለት ነው። ይህ የሊቨርፑል ተጫዋች አንድ ዓመት ወጣት ቡድን ጋር ማለት ነው፣ ከእንግሊዝ ብሔራዊ ቡድን ጋር በባለፈው ሳምንት ልምምድ ሲሰራ የሆነ ተጎድቷል ተብሎ ወደ ሊቨርፑል ተመልሶ ነበረ እና በሊቨርፑልም በኤኤክስ የልምምድ ማዕከልም ምርመራ ሲደረግለት ቆይቶ ዛሬ አንዳንድ መረጃዎች ወጥተዋል። ይህም ምንድነው? የእግር ስብራት ነው አጋጠመው የተባለው፣ ይሄ fractured foot የሚባለው ማለት ነው። እና ይህ የ21 ዓመት ወጣት ተጫዋች ማለት ነው እስከ 6 ሳምንት ሊርቅ ይችላል ተብሎ ተገምቷል ማለት ነው። ከዚህ በኋላ ወደ ሜዳ ሊመለስ የሚችለው ከቀጣይ ካለው የ international break መልስ ይሆናል ማለት ነው። ከቼልሲ ጋር በምናደርገው ጨዋታ ይመለሳል ተብሎ ነው የሚጠበቀው እና በዚህ 6 ሳምንት ማለት ነው ከኖቲንግሃም ፎረስት ቅዳሜ የመጀመሪያው ጨዋታ ላይ ማለት ነው፣ እሱ የመጀመሪያው የሻምፒዮንስ ሊግ ጨዋታ ከኤሲ ሚላን ጋር የሚደረገው፣ እንዲሁም የፕሪሚየር ሊግ ቀጣይ ከበርንማውዝ ጋር የሚደረግ፣ የሊግ ካፕ ደግሞ ከዌስትሃም ጋር የሚደረግ፣ ከወልቭስ እንዲሁም ከቦሎኛ የሻምፒዮንስ ሊግ ጨዋታ፣ እንዲሁም በተጨማሪም ደግሞ የክሪስታል ፓላስ ጨዋታ ያመልጠዋል ተብሎ ነው ግምት የተሰጠው እስካሁን ድረስ በ medical ኡ ማለት ነው። እስከ 6 ሳምንት ይርቃል ተብሏል። ከዛ በኋላ ከክሪስታል ፓላስ ጨዋታ በኋላ ማለት ነው የ international break ይኖራል ማለት ነው። ከዛ በኋላ ባለው የቼልሲ ጨዋታ ይመለሳል ተብሎ ነው የሚጠበቀው። በጣም የሚያሳዝነው ነገር ምንድነው? በዚህ ሰዓት በጣም ተደራራቢ ጨዋታ አለ። እንደምን ቅድም እንደነገርኳችሁ ሰባት ጨዋታ በ22 ቀናቶች ውስጥ ነው የሚደረጉት እነዚህ ሰባት ጨዋታዎች እና በዚህ ሰዓት ተጫዋች በደንብ ማፈራረቅ የሚፈለግበት ሰዓት ነው። እንዲሁም የተለያዩ ጫናዎች ስለሚኖሩ ጨዋታዎች ላይ ቀጣይ ላይ እንዲሁም የዌስትሃም ጨዋታ ላይ በእርግጠኝነት በቋሚነት ይጀምራል ተብሎ ይጠበቅ ነበር እና በኖቲንግሃም ፎረስት ጨዋታ ላይም የሆነ ያህል ድርሻ ሊኖረው ይችል ነበረ። ተጫዋቾች በሚያስፈልጉበት ሰዓት ነው የመጎዳቱ ነገር የተሰማው ማለት ነው እና በጣም ተስፋ ያለው ተጫዋች ነው። እኔ በበኩሌ በጣም የምወደው አይነት ተጫዋች ነው እሱ። ይሄ ለክንፍ ተጫዋች የሚሆን አይደለም፣ በጣም ፈጣን አይደለም እንደ ሳላ ማለት ነው። ግን 10 ቁጥር ላይ ሲሆን ማለት ነው በእንትን አምናም እንዳየነው እንዲሁም ደግሞ በአሜሪካ ላይ በተደረገው የቅድመ ውድድር ጨዋታዎች ላይ ማለት ነው የተለያዩ pass ኦችን ሲያደርግ ነበር። አሪፍ አሪፍ አጨዋወቶችን ስንመለከት ነበር። ከሱ በጣም ተስፋ ያለው ተጫዋች ነበር፣ ግን በተደጋጋሚ ጉዳቶች ያጋጥሙታል። አምናም የሆነ ያህል ሰዓት ተጎድቶ ነበረ። ካቻምናም እንደምናውቀው ያ ስብራት ለብዙ ወራት ከሜዳ ውጪ እንዲሆን ያደረገው ስብራትም ገጥሞት ነበርና በጣም የምወደው ተጫዋች ነው እና እንደዚህ ተጎድቶ ስታይ፣ እንዲህ በተደራራቢ ጨዋታ ባለበት ጊዜ ላይም እንደዚህ መሆኑ ስታይ ትንሽ ያናዳል። ለሱም ለክለቡም በጣም የሚያናድ ነው። ግን ያው ምንም ማድረግ አይቻልም። ለ6 ሳምንት ይርቃል ተብሏል። እንግዲህ መልካሙን ሁሉ መመኘት ነው። ከመጣም በኋላ ደግሞ በብቃቱ ይመለሳል ብለን ተስፋ እናደርጋለን። እንደምናየው አምናም ወደ መጨረሻው አካባቢ በጣም ጥሩ ብቃት ላይ ነበር። እንዲሁም ክሎፕ ራሱ በጣም የሚቆጨኝ ለሱ ጊዜ አለመስጠቴ ነው እንደ ብሎ እንደነበረ ትዝ ይለናል ማለት ነው። እና መልካምን ሁሉ ነው ለሱ የምመኝለት፣ ብቃቱንም ከተመለሰ በኋላ እንዲያሳይ በጣም እመኝለታለሁ። ወደ ሁለተኛው ጉዳይ ደግሞ ስናይ ደግሞ በ2022 ላይ ማለት ነው ክረምት ዝውውር ላይ ማለት ነው ወደ ሊቨርፑል ሊመጣ የነበረ አንድ ተጫዋች አለ። ከተጫዋቹ ጋርም ሊቨርፑል ተስማምቶ ነበረ። ይህ ተጫዋች የአሁኑ የሪያል ማድሪድ የ9 ቁጥር ለባሽ ነው። እሱም ኪሊያን ኤምባፔ ነው። ከኪሊያን ኤምባፔ ጋር በ2022 ላይ ክረምት ላይ ሊቨርፑል እሱን ለማስፈረም በግል ጥቅማጥቅሞች ላይ ከኪሊያን ኤምባፔ ጋር ተስማምቶ ነበረ። ስምምነቱ እንዳይሳካ ያደረገው ከክለቡ ጋር ያለው ግንኙነት ነው፣ ከፒኤስጂ ጋር ማለት ነው። ሊቨርፑል 170 ሚሊዮን ፓውንድ አቅርቦ ነበር ለዝውውሩ፣ ማለትም 200 ሚሊዮን ዩሮ ማለት ነው። እና በዛም ከምባፔ ጋርም ጥቅማ ጥቅም ሁሉም ነገር ተስማምቶ ነበር። ግን ፒኤስጂ የዚህን እጥፍ ስለፈለገ ብቻ ነው ይህ ስምምነት እንዳይሳካ ያደረገው ማለት ነው። ይህም ማለት ወደ 340 ሚሊዮን ፓውንድ ማለት ነው ፒኤስጂዎች የፈለጉት ከኤምባፔ እና በዛም ምክንያት ሊቨርፑሎች ከዚህ ድርድር ራሳቸውን አግለው ነበር። በዛ ሰዓት እንደምናስታውሰው ሊቨርፑል ለአራት ዋንጫ ሲወዳደር የነበረበት ዓመት ነው። ኤፍኤ ካፕ እና ካራባኦ ካፕን የበላበት ዓመት፣ እንዲሁም ፕሪሚየር ሊግን ሁለተኛ የወጣበት በ92 ነጥብ፣ እንዲሁም ሻምፒዮንስ ሊግ ደግሞ በማድሪድ የተሸነፈበት ዓመት ነበርና በዛ ክረምት ላይ ሊቨርፑል ያስፈርመው ብሎ ነበረ። ዛሬ በወጡ መረጃዎች መሰረት ኪሊያን ምባፔ በፒኤስጂ አካሄድ ደስተኛ አልነበረም፣ አልተመቸውም ነበር እና በዛም ምክንያት ነበረ ወደ ሊቨርፑል ለመግባት ተስማምቶ የነበረው። ከዚህ በፊት ቃለ መጠይቅ እንደሰጠው ማለት ነው፣ ከሊቨርፑል ጋር ተነጋግረን ነበር፣ አውርተን ነበረ ሞናኮ እያለው። ያም ያወራንበት ምክንያት ደግሞ እናቴ የሊቨርፑል ደጋፊ ነች፣ ለምን እንደምትወደው አላውቅም፣ እሷን ጠይቋት፣ ግን በዛ ሰዓት አውርተን ነበር ብለው ነበረ ከሊቨርፑል ጋር ሞናኮ እያለ ገና ወደ ፒኤስጂ ከመሄዱ በፊት ነው። እንዲሁም ክሎፕ ተጠይቀው ነበር ከዚህ በፊት ማለት ነው፣ ቴሌግራፍ ላይ ተጠይቀው ነበር እና ተጫዋቹን እንወደዋለን፣ ማንም የማይወደው አለ። ተጫዋቹን የማይወደው እብድ የሆነ ሰው ብቻ ነው፣ ወይም ደግሞ የማያይ ሰው ብቻ ነው። የልጁን ብቃት ካላየ ላይወደው ይችላል እና በጣም እንወደው ነበር፣ ወደ ክለባችንም እንዲመጣ እንፈልግ ነበረ። ግን ይሄ financial ኡ ከኛ አቅም በላይ ነው፣ በጣም ውድ ነው። ማዘዋወሪያውም ደሞዝ ክፍያውም ከኛ የበለጠ ስለሚሆን እኛ ራሳችን አልገባንበትም ወደ ዝውውሩ ብለው ነበርና ቢመጣ ብለን ስናስብ 2022 ላይ መጥቶ ቢሆን ኖሮ ክረምት ላይ በጣም ጥሩ ነገር ማድረግ የሚችል ተጫዋች ነበር። Even አሁን ላይ ራሱ የዛኔ መጥቶ አሁን ላይ ራሱ ወደ ማድሪድ እንሸጠው ቢባል ብዙ ገቢ የምናገኝበት አይነት ተጫዋች ነበር። በዛ ላይ ብቃቱም ደግሞ ከክሎፕ አጨዋወት ጋር በጣም የሚስማማ አይነት ተጫዋች ነበረ። በዛኛው በኩል በአንድ በኩል ሳላ፣ በሌላኛው በኩል ደግሞ እሱ ሆነው መሀል ላይ የፈለገው ተጫዋች ቢኖር አሪፍ አይነት ጥምረት ይኖረው ነበር ብዬ አስባለሁ። ግን የሚያስፈራኝ የነበረው መጥቶ ቢሆን ኖሮ ሳላም የመቆየት chance ኡ በጣም ጠባብ ነበር የሚሆነው። ግን ያው አልተሳካም በፒኤስጂ ምክንያት ማለት ነው። እጥፍ በመጠየቃቸው እብደት ነበረ። እኔ በበኩሌ እጥፍ በጣም ውድ ነው። Even 170 ራሱ በጣም ውድ ነው ከሊቨርፑል አንጻር የነበረው። ከዛ በፊት የነበረው ከፍተኛ የእንትና ነው፣ የቫንዳይክ ነው፣ 70 ሚሊዮን ፓውንድ የነበረ ነውና የእሱን እጥፍ ማለት ነው የሚሆነው እና በጣም ክለብ የሚያቃውስ አይነት ብር ነው የሚሆነው። በእርግጥ እሱ ከመጣ በኋላ በማሊያም በተለያዩ ነገሮች ዝውውሩን cover ማድረግ ይቻል ነበር። ነገር ግን ይሄ ሳምንታዊ ደሞዙ ደግሞ በጣም ትልቅ ነው የሚሆነው እና ብቻ በዚህም አለበዛ ያ ዝውውር አልተሳካም። አሁን ወደ ማድሪድ ገብቷል በነፃ ዝውውር። እንዲሁም ሆኖ የሚከፈለው በጣም ብዙ ብር ነው። ወደ 400 ከምናምን በላይ ነው የሚከፈለው አሁን ራሱና ሊቨርፑል ላይ አሁን ከፍተኛ የሚባለው ሞሳላ ነው። እሱም 350 ሚሊዮን ፓውንድ አካባቢ ነው እና ከዛ አንጻር ስናየው የክለቡንም የክፍያ structure በደንብ ያቃውሰው ነበረ እና ብቻ በተለያዩ ምክንያቶች አልተሳኩም። በዚህ ሳምንት እንደምናውቀው ሊቨርፑል ወደ ፕሪሚየር ሊግ ጨዋታዎች ይመለሳል። ቅዳሜ ዕለት ከኖቲንግሃም ፎረስት 11 ሰዓት አካባቢ በሚደረግ ጨዋታ ማለት ነው። ከዛ በፊት አርኔ ስሎት አርብ ዕለት የጋዜጣዊ መግለጫ ይኖራቸዋል። እንዲሁም ተጫዋቾች አሁን ወደ ሊቨርፑል ካምፕ መመለስ ጀምረዋል። የሀገራት ጨዋታውንም ጨርሰዋል ማለት ነው። በትናንትናው ዕለት ዛሬ የሚደረጉ ጨዋታዎች የሊቨርፑል የሚመለከቱ የሉም። ትናንትና ነበሩ። እነ ኔዘርላንድም ተጫውቶ ነበረ፣ 2-0 ተለያይቷል። እነ ጃፓን ተጫውተው ነበርና የተለያዩ ጨዋታዎች ነበሩ። በዚህ የ international break የሊቨርፑል ተጫዋቾች ጥሩ እንቅስቃሴ ሲያሳዩ ነበር። በተለይ አርኖልድ እንደምናውቀው በሁለቱም የእንግሊዝ ጨዋታ ላይ man of the match፣ የጨዋታው ኮከብ ተብሎ ተመርጧል። እንዲሁም ግራቨንበርችም ጥሩ እንቅስቃሴ ሲያደርግ ነበር። እንዲሁም በተለይ አሁን በነበረው በትናንትናው ጨዋታ ላይ pass ያደረገበት፣ assist ያደረገበት ጃቪ ሲሞን አልተጠቀመበትም እንጂ የእሱ pass የሚገርም pass ነበረ። በጣም በአሪፍነቱ ነበረ pass ያደረገው። ቪዲዮን ካላያችሁት search አድርጋችሁ ማየት ትችላላችሁ። በጣም አሪፍ pass ነው የነበረው። እንዲሁም ሌሎች ተጫዋቾችም ኤንዶም እንደምናውቀው በሁለት ጨዋታ አንድ ጎል አግብቷል። ትናንትናም አሪፍ ጨዋታ አሳይቶ ነበር። ወደ 7.2 7 ነጥብ ምናምን ነበረ rating የተሰጠው ራሱ። ሌሎችም ተጫዋቾች በጣም በአሪፉ ሁኔታን ያሳለፉት። የተጎዳው ሃርቪ ኤሊየት ብቻ ነው። እንዲሁም ማካሊስተርም ተጎድቷል ተብሎ ነበረ፣ ግን ከኮሎምቢያ ጋር በነበረው ጨዋታ ላይ 26 ደቂቃዎችን ያህል ተጫውቷል። ይህም ማለት ለኖቲንግሃም ፎረስት ጨዋታ at least እስከ 45ኛው እስከ 60ኛው ደቂቃ የመጫወት chance ይኖረዋል። ምናልባት ሃርቪ ኤሊየት ባይጎዳ ኖሮ እሱን ተክቶ ሊገባ ይችል ነበረ። ከርቲስ ጆንስም ልምምድ ጀምሯል፣ ግን ያው ገና fitness ኡ በደንብ ስላልታወቀ ማካሊስተር ቋሚ ሆኖ የመጀመር chance ኡ በጣም የሰፋ ነው። ምናልባት ታይለር ሞርተንን ከተጠቀመ በማካሊስተር ቦታ የተሻለ ሊሆን ይችላል። ምናልባት ምክንያቱም አሁን በቅርብ በወጡ መረጃዎች መሰረት ማለት ነው ታይለር ሞርተን ጫናን የመቋቋም፣ ይሄ በጫና ውስጥ ሆኖ ራሱን የመቋቋም፣ በደንብ የመጫወት ክህሎት አለው ተብሎ የሆነ መረጃ ወጥቶ ነበረ። የተሻለ ወጣት ሆኖ ጫናን ከሚቋቋሙት ውስጥ እሱ የተሻለ ደረጃ ላይ ተቀምጦ ነበርና ምናልባት ከዚህ በኋላ አርኔ ስሎት እሱን ሊጠቀሙ ይችላሉ ብዬ ተስፋ አደርጋለሁ። ሃርቪ ኤሊየትም ስለተጎዳ bench ላይ ካሁን በኋላ እሱን ልናየው እንችላለን የሚል ተስፋ አለኝና ገብቶ የጨዋታ ደቂቃዎችን የማግኘት chance ይኖረዋል ብዬ አስባለሁ። ምክንያቱም ማካሊስተር አሁን ትንሽ ተጎድቶ ነበረ፣ ድጋሚ የተለያዩ ጫናዎችን ማሳረፍ ስለሌለበት ማለት ነው አሰልጣኙ። እንግዲህ እነዚህን ይመስላሉ ማለት ነው የዛሬ ቪዲዮአችን ማለት ነው። ነገ ወይም ከነገ ወዲያ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካምን ሁሉ እመኝላችኋለሁ። መልካም በዓል ይሁንላችሁ። ቻው።